ሰላም ሰላም ውድ አድማጮቻችን፣ ይህ የአየር ስፖርት ነው። በአዳዲስ ማንቸስተር ዩናይትድን በሚመለከቱ የዝውውር መረጃዎች ተመልሰን መጥተናል። ማንቸስተር ዩናይትድ ባለፉት ቀናቶች በተለይ ሰኔ ወር ላይ ብዙ እንቅስቃሴዎችን ካደረጉ ቡድኖች ውስጥ አንዱ ነው። አሁን እንግዲህ በፈረንጆቹ ሐምሌ ጀምሯል እና የማንቸስተር ዩናይትድ በዝውውር መስኮቱ እንዴት ይንቀሳቀሳል የሚለው በጣም ወሳኝ ምዕራፍ ላይ ይገኛል። ነገር ግን ዩናይትድ ከግብ ጠባቂ እስከ አጥቂ በሚገባ ምልመላ ላይ ይገኛል። ውሳኔዎችና በዝውውሩ ላይ መሳተፍ የሚጠበቅባቸው ይሆናል። በተለይ ማንቸስተር ዩናይትዶች ይህንን July ወር ጀምሮ በሚገባ መንቀሳቀስ የሚያስችላቸው በ PSR rule ወይም በ profitability and sustainability rule ኡ መሰረት አሁን ያኛው የውድድር ዓመት አልቋል። ማንቸስተር ዩናይትድ በአዲስ የተሻሉ ተጫዋቾችን ማምጣት የሚችልበት ነው። እስካሁን ድረስ የመጀመሪያ የፈረመው ማቲያስ ኩኛ እንደሆነ ታውቃላችሁ። ካሁን በመቀጠል እንግዲህ ዛሬ በዝውውር መስኮቱ ላይ ከማንቸስተር ዩናይትድ የሚለቁ ተጫዋቾችን እናነሳለን። ጀደን ሳንቾ፣ ራሽፎርድ አዳዲስ ቡድን ፈላጊን አግኝተዋል። የአንቶኒ ጉዳይ ምን ደረሰ ብለን እንጠይቃለን። ከዛ ውጭ የማንቸስተር ዩናይትድ በክረምቱ የዝውውር መስኮት መጨረሻ ላይ የአጥቂ መስመሩን ዋትኪንስ፣ ምቤሞን እና እንዲሁም ደግሞ ማቲያስ ኩኛን አድርጎ የፕሪሚየር ሊግ ልምድ ያላቸው በሚገባ ክህሎቱን እና ዩናይትድን በአጭር ጊዜ በውጤታማነት ወደ አውሮፓ ቻምፒዮንስ ሊግ እንዲሁም ደግሞ ወደ ፕሪሚየር ሊግ ዋንጫ ደግሞ ኦመር በራዲ እንደተናገሩት በ2028 ለማብቃት ጥረቶችን የሚያደርጉ ይሆናል። ይህ የዝውውር መስኮት ለሩበን አሞሪም እና ለማንቸስተር ዩናይትድ የሞትና የሽረት ያክል አስፈላጊ ነው። ሰላም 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 ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ማንቸስተር ዩናይትድን የሚመለከቱ ባለፉት 24 ሰዓታቶች ውስጥ ምን ምን ዜናዎች ተነሱ የሚለውን በቀላሉ ማድረስላችሁ ይሆናል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። እንግዲህ አድማጮቻችን፣ የመጀመሪያው መረጃ የሚሆነው ፋብሪዚዮ ሮማኖ የተናገረውን ጀምራል። የሪቻርድ ሪዮስን ይመለከታል። ይህ የፓልሜራሱ አማካኝ ተጫዋች በማንቸስተር ዩናይትድ እይታ ውስጥ ከገቡ በክለቦች ዓለም ዋንጫ ድንቅ ብቃታቸውን ካሳዩ ተጫዋቾች ውስጥ አንዱ ነው። ይህ የፓልሜራሱ አማካኝ በቀጣይ ደግሞ ከቸልሲ ጋር የሚያደርጉትን ጨዋታ የምናይ ይሆናል። በዛ ጨዋታ ላይ በተለይ በማንቸስተር ዩናይትድ መልማዮች በሚገባ የሚያዩት ናቸው። ውል ማፍረሻው 100 ሚሊዮን ዩሮ፣ ነገር ግን ተጫዋች በ30 ሚሊዮን ዩሮ ወይም ደግሞ 25 ሚሊዮን ፓውንድ የመልቀቅ ዕድል ይኖረዋል። ማንቸስተር ዩናይትዶች በዚህ ጉዳይ ላይ በሚገባ እየሰሩ እንደሆነ ይታወቃል። ነገር ግን ጠንካራ ተፎካካሪ መጥቶባቸዋል። ያ ደግሞ ኢንተር ነው። ኢንተር ሀካን ቻልሃኖግሉን እንግዲህ ወደ ጋላታሳራይ የመሄድ እድል ይኖረዋል። ስለዚህ እሱን ለመተካት ይህንን ተጫዋች ያስባሉ። ማንቸስተር ዩናይትዶች በዚህ ተጫዋች ግን በሚገባ መስራት ይጠበቅባቸዋል። በተለይ 10 ቁጥሩንና 6 ቁጥርን መሰለፍ የሚችል ነው። 8 ቁጥር ጥሩ የሚባል ነው። በ8ና በ6 ቁጥር ላይ ይሰለፋል። አማካይ መስመሩ ላይ tempo መቆጣጠር፣ ኳሱን ወደፊት መውሰድ፣ የቆሙ ኳሶችን ማጥቃት ላይ ጎበዝ የሆነ ተጫዋች ነው እና ማንቸስተር ዩናይትዶች እዚህ ተጫዋች ላይ በሚገባ እየሰሩ እንደሆነ ይጠበቃል። ነገር ግን ፉክክር ገጥሟቸዋል እና ተጫዋቹን አሳምኖ ወደ ዩናይትድ ማምጣት የሩበን አሞሪም ቀጣዩ ስራ ነው የሚሆነው። ጀደን ሳንቾ በመጨረሻ ፈላጊ ያገኘ ይመስላል። ባለፉት ቀናቶች ከጆዜ ሞሪኒዮ ፌነርባቼ ጋር ስሙ ሲያዝ የነበረው ጀደን ሳንቾ አሁን ወደ ፌነርባቼ መሄድ እንደማይፈልግ፣ በቀጥታ ወደ ጁቬንቱስ የመሄድ ፍላጎት እንዳለው በግልጽ ተናግሯል። ጁቬ ይህንን ተጫዋች ለማስፈረም ደሞዙን ለመቀነስ ይፈልጋል። ነገር ግን ጁቬንቱስም በ economically ችግር ላይ እንዳለ ይታወቃል። እንግዲህ በቅርብ ቀን ጆናታን ዴቪድን ፊርማው የሚጨርስ ይሆናል። በነፃ ነው ይህ ዝውውር የሚጠናቀቀው። ስለዚህ የተሻለ ተጫዋችን ማምጣት ያስባሉ። አንዱ ጀደን ሳንቾ ነው በመስመር ተጫዋችነት የሚፈልጉት። ያንን ተጫዋች ለማምጣት ሲሉ ደግሞ ዳግላስ ሉዊዝን ለማንቸስተር ዩናይትድ የሚያቀርቡበት እድል አለ። ዳግላስ ሉዊዝ እንግዲህ ወደ እንግሊዝ ፕሪሚየር ሊግ ከአንድ ዓመት ቆይታ በኋላ የሚመጣ ይሆናል። የማንቸስተር ዩናይትድን የአማካይ ክፍል በሚገባ ማገዝ የሚችል ነው። አምና እንግዲህ ወደ 52 ሚሊዮን ፓውንድ አካባቢ ተገምቶ ነው ከአስቶን ቪላ ወደ ጁቬንቱስ ያቀነው። በዩናይትድ ራሱን ማግኘት ይችላል። እንግዲህ የሚጠበቅ ነው የሚሆነው፣ ይህ ዝውውር የሚጠበቅ ይሆናል። ሌላኛው እንግዲህ ዛሬ ፋብሪዚዮ ሮማኖ ይዞት የወጣው መረጃ ራስመስ ሆይላንድ ማንቸስተር ዩናይትድ እንደሚለቅ ተናግሯል። ሌላኛው የሆነው ደግሞ ሌላኛው ግብ ጠባቂያቸው አንድሬ ኦናና ቡድኑን የመልቀቅ ዕድሉ ጠባብ ነው እና በቡድኑ የመቆየት ዕድሉ ሰፊ ነው የሚሉ መረጃዎች ወጥተዋል። ማንቸስተር ዩናይትዶች በዝውውር መስኮቱ ላይ አሁንም ቢሆን እንግዲህ ከናፖሊ አካባቢ እንግዲህ ኮሬራ ደላ ናፖሊ የሚባል ተነባቢ ጋዜጣ በናፖሊ አካባቢ የሚወጣ መረጃ ነው። ኦሲሜን ወደ ማንቸስተር ዩናይትድ መምጣት ይፈልጋል። እንግዲህ በእንግሊዝ ፕሪሚየር ሊግ ካሉ ቡድኖች አርሰናል የኦሲሜን ፈላጊ አይደለም። ቸልሲ ባለፈው ዓመት ተደራድረው አልተስማሙም። ስለዚህ ማንቸስተር ዩናይትድ ነው በእንግሊዝ ፕሪሚየር ሊግ የማስፈረም እድሉ ሰፊ ሆነው። ስለዚህ ይህንን ተጫዋች ለማምጣት ይፈልጋሉ። ነገር ግን ዩናይትድ ደሞዙን የመክፈል ጉዳይ ትንሽ አስቸጋሪ አድርጎበታል። ማንቸስተር ዩናይትዶች ጥሩ ድርድር ከናፖሊ ጋር ለመስማማት ያስባሉ። በአንዴ ክፍያም ላይ ጠይቋቸው ይችላሉ። ያንን ድርድር በማድረግ እንግዲህ ለማምጣት ያስባሉ። ነገር ግን አሳሳቢ የሚያደርገው ኦሲሜንን በሚመለከት ደሞዙን ወደ ዩናይትድ መጥቶ መቀነስ ይጠበቅበታል። ያንን የሚያደርግ ከሆነ ዩናይትድ በዚህ ዝውውር መስኮቱ ላይ መግፋትና ይህንን ተጫዋች ማስፈረም በሚገባ የሚሰሩበት ነው የሚሆነው። ሌላኛው መረጃ ቤን ጃኮብስ ይዞት በወጣው መረጃ መሰረት እንግዲህ በተለይ ጥሩ ዜና ነው፣ እንግዲህ የብሪያን ምቤሞን የሚመለከት ነው። ይህ የብሬንፎርድ የመስመር ተጫዋች 25 ዓመቱ ላይ ይገኛል። 38 ጨዋታዎች በዘንድሮ ውድድር ዓመት 20 ጎሎችና 7 assist ኦችን አድርጓል። ሜትር ከ71 ነው ቁመቱን። በጣም አስፈላጊ የሆነ ዩናይትዶች ከሚያስፈርሟቸው በጣም ጥሩ ክህሎት ካላቸው ተጫዋቾች ማንቸስተር ዩናይትድ መርጦ የመጣ ነው። 62.5 ሚሊዮን ፓውንድ ማንቸስተር ዩናይትዶች ለኩኛ እንደከፈሉ ይታወቃል። ስለዚህ ለኩኛ የከፈሉትን ያክል ብሬንትፎርዶች ይፈልጋሉ። ከዛ ተጨማሪ ደግሞ የሆነ ያክል ገንዘብ እንዲጨምሩላቸው ያስባሉ። እንግዲህ ማንቸስተር ዩናይትዶች ብሪያን ምቤሞና ማቲያስ ኩኛን በሁለቱ መስመሮች የምናይ ከሆነ ማቲያስ ኩኛ 26 ዓመቱ ላይ ይገኛል። ምቤሞ 25 ዓመቱ ነው። ማቲያስ ኩኛ ሜትር ከ83፣ ምቤሞ ሜትር ከ71። ከዛ ውጭ እንግዲህ ማቲያስ ኩኛ 15 ጎሎችና 6 assist ኦችን ማድረግ ችሏል። እንግዲህ ምቤሞ ሳጥን ውስጥ አይምርም። ማቲያስ ኩኛ ከሳጥን ውጭ shoot ያደርጋል። 20 ጎሎች አሏቸው። ስለዚህ ይህ ማለት እንግዲህ በሁለቱ ተጫዋቾች ምክንያት ብቻ ማንቸስተር ዩናይትዶች 35 ጎሎችና 13 assist ኦችን ያደረጉ ነው። ይህ ደግሞ በጣም የሚደነቀው የሰር አሌክስ ፈርጉሰን ማንቸስተር ዩናይትድ ፕሪሚየር ሊጉ ምርጥ performance የነበራቸውን አጥቂዎች፣ ምርጥ performance የነበራቸውን ተጫዋቾች በማምጣት ነበር። ዩናይትድ በፕሪሚየር ሊጉ ጥሩ የሆነ ተጫዋችን በፊት በፊት አያልፈውም ነበር። ወደ አውሮፓ ዝውውር አልፎ አልፎ ነበር የሚገባው። መጥቀስ ትችላላችሁ። ዋይን ሩኒ፣ በቅርብ ጊዜ እንኳን ካርሎስ ቴቬዝ፣ ቫን ፐርሲ ያላችሁ ከየቡድኖቹ ምርጥ አጥቂ የነበሩትን መውሰዳቸው የሚታወስ ነው። አሁን ወደዚህ አይነት ስትራቴጂ የመጡ ይመስላል። ይህ ደግሞ በእንግሊዝ ፕሪሚየር ሊግ በቅርብ ጊዜያቶች ካያችሁ ትልልቆቹ ጥሩ ጥሩ ቡድኖች የምትሏቸው ይህንን አይነት ዝውውር በማድረግ ተጠቅመዋል። ዩናይትድ ወደዚህ መመለሱ በጣም አስፈላጊ ነው ብዬ አስባለሁ። ዩናይትድ እንግዲህ ሌላኛው የኦሊ ዋትኪንስ ፈላጊ እንደሆነ ይታወቃል። እንግዲህ ዋትኪንስን 60 ሚሊዮን ፓውንድ አስቶን ቪላ ይፈልጋል። ነገር ግን ዩናይትዶች እስከ 40 ሚሊዮን ፓውንድ እንግዲህ በአጥቂ ዝርዝራቸው ላይ ዮኬሬስ፣ ኦሲሜን እንዲሁም ደግሞ ዋትኪንስ አለ። ዮኬሬስና ኦሲሜን የማይሳካ ከሆነ ዋትኪንስን ለማምጣት ያስባሉ። ዋትኪንስም እንግዲህ በእንግሊዝ ፕሪሚየር ሊግ 29 ዓመቱ ላይ ይገኛል። ባለፈው ዓመት 38 ጨዋታዎችን አድርጎ 16 ጎልና 8 assist አለው። በሚቀጥሉት 3ና 4 ዓመታት በተለይ በጥሩ ቦታውን አስከብሮ መጫወት የሚችል ተጫዋች ይሆናል ለማንቸስተር ዩናይትድ። በዚህ ዝውውር ጉዳይ ላይ ዩናይትድ በሚገባ እየሰሩ እንደሆነ ይታወቃል። ነገር ግን ዋጋው በምን ያክል ክፍያ ይከፈላል? እንግዲህ ዩናይትዶች ያከፋፈል ሁኔታ ላይ በሚገባ እየሰሩ እንዳለ ይታወቃል። ዩናይትዶች በዝውውር ገበያው ላይ ደግሞ የተሻለ ጥሩ performance ያለው ዴንዝል ዱምፍሪስ በተለይ የማንቸስተር ዩናይትድ እና የሩበን አሞሪም የ3-4-3 አጨዋወት ውስጥ በጣም ቁልፍ ቦታ የሚሆነው የቀኝ ተመላላሽ እና የግራ ተመላላሽ እንደሆነ ይታወቃል። ስለዚህ በቀኝ ተመላላሹ በኩል ዴንዝል ዱምፍሪስ ከኢንተር ሚላን የመልቀቅ ዕድል አለው የሚል ወጥቷል። እንግዲህ ከ July 1 እስከ July 10 ድረስ activate ማድረግ የሚቻል 25 ሚሊዮን ዩሮ ወይም 21 ሚሊዮን ፓውንድ ዩናይትዶች ከከፈሉ ለማንቸስተር ዩናይትድ በጣም አስፈላጊ የሆነ ፊርማ ይሆናል። ዴንዝል ዱምፍሪስ በተለይ በቀኝ መስመር በኩል ይህን ተጫዋች ለማግኘት እንግዲህ ጥረታቸውን የሚያደርጉ ይሆናል ተብሎ ይጠበቃል። ይህ ለዩናይትድ በጣም አስፈላጊ ዝውውር ነው ብዬ አስባለሁ። ከጣሊያን የሚመጡ መረጃዎች እንግዲህ ዩናይትድ ይህንን ተጫዋች ከአምና ጀምሮ እንደሚፈልገው ይታወቃል። አምና እንግዲህ በመጨረሻ ናስራ ማዝራዊ ማስፈረሞች ይታወቃል። ዴንዝል ዱምፍሪስ ግን ከፒኤስቪ ጀምሮ በ3-4-3 በተለይ ደግሞ ባለፈው ዓመት በኢንተር ሚላን ለሶስት ዋንጫዎች ሲፎካከር ጥሩ ብቃቱን ያሳየ ተጫዋች እንደሆነ ታውቃላችሁ። በፍጻሜው እሱ ብቻ ነበር ሲታገል የነበረው። የባርሴሎና game የሚታወስ ነው። ስለዚህ ዩናይትድ ይህን ተጫዋች የማስፈረም እድል ካላቸው ስብስባቸውን ጠንካራ የሚያደርጉበት እድል ሰፊ ነው። በአማካኝ መስመር በኩል ዩናይትድ አሁንም ጥረቶችን እያደረገ ነው። በዛሬው ፕሮግራማችን እንኳን እንደተገለጽነው ዳግላስ ሉዊዝ፣ ሪዮስ እንዲሁም ደግሞ ሌሎች ተጫዋቾችንም ለማምጣት ይፈልጋል። አንዱ የአትላንታ ተጫዋች ኤደርሰን ነው። ነገር ግን በዋጋ ጉዳይ ትንሽ አሳሳቢ አድርጎባቸዋል። ዩናይትድ አሁንም በዝውውር መስኮቱ ላይ ካለው በጀት አንጻር ምን ያክል percent ኡን ያወጣል የሚል ነው። አሁን ለምሳሌ ባለፈው የውድድር ዓመት ተቆጥሮ ነው እንጂ የማቲያስ ኩኛ ዝውውር 62.5 ሚሊዮን ፓውንድ ነው። ማንቸስተር ዩናይትድ almost 21 ሚሊዮን ፓውንዱን የከፈለው በየዓመቱ ነው። ስለዚህ በዚህ ዓመት ደግሞ 21 ሚሊዮን ፓውንድ በቀጣይ 21 እያደረገ የሚከፍል ይሆናል። ይህ ዩናይትድን በቀጣይ ውጤታማ የሚያደርገው የዝውውር መስኮት ይሆናል ተብሎ ይታሰባል። ሰላም ሰላም፣ ወደ አድማጮቻችን የስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።